ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ ቁራሌው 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 ነኝ እኔ፣ በጣም ጠቃሚ ነኝ እኔም ለወገኔ።
እሺ፣ ለቃለ ምልልስ ፈቃደኛ ስለሆንክ በጣም እናመሰግናለን።
እኔም አመሰግናለሁ በጣም አክብራችሁኝ እንግዳ እንደሆን ስለፈለጋችሁ በአውራምባ ታይምስ ስም አመሰግናችኋለሁ።
እሺ፣ ሰሞኑን መነጋገሪያ የሆነ አንድ ስራ ሰርተሃል፣ ቆራሌው። ስለ እሱ እስኪ አንዳንድ ነገሮች በለን።
ያው ቆራሌው እንግዲህ recycle ነው ማለት የወዳደቁ እቃዎች ዛሬ ጥቅም ላይ ነው የዋሉ ያሉት። ለምሳሌ ስራ ለሚንቁ ሰዎች ስራ እንደማይናቅም ለመግለጽ ነው። ሁለት አይነት ጥቅም ነው ያለው። አንደኛ ስራ ለሚንቁ ሰዎች ስራ መናቅ እንደሌለበት ነው። ሁለተኛ ቆራሌውን ምናልባት ትንሽ አይነት ስራ ነው ብለው የሚያስቡ ሰዎች ካሉ እንደ ቆራሌው ሀብታም የለም። ለምን የወደቀን ነገር ወደ ስራ የሚያውሉት ዛሬ ትላልቅ ህንፃዎች፣ ትላልቅ ቦታዎች፣ ትላልቅ ነገሮች የሚሰሩት በብረት ማለት ነው። ቆራሌው በሰበሰበው አንድ ሚስማር ውዳቂ ነው። ስለዚህ እኔ ደግሞ አዲስ ነገር መፍጠርን እወዳለሁ። በየጊዜው አዲስ ነገር ባመጣ ሰዎች እንደሚቀበሉ አውቃለሁ። በየወሩ አላወጣም፣ ግን አመትም ቢፈጅ 2 አመትም ቢፈጅ በቃ አንድ ነገር ህዝብ ውስጥ ጥልቅ የምትል ነገር አደርጋለሁ። ዛሬ ደግሞ በቆራሌው መጥቻለሁ። ቆራሌው ሆኜ ማለት ነው።
ቁራሌው ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ የነታታ ሰፈር ቁራሌው፣ እቃ ሲያጫርቱ ቁራሌው፣ ዋቃውን እናት ቁራሌው፣ ክዳኑን ልጅቱ ቁራሌው፣ የእኛ ሰፈር ልጆች ቁራሌው እቃ ይሸጣሉ ቁራሌው። ሹፌሩ ደራሲው በዘፈን ሲወደስ ምናለ አንዳንድ ቀን ቆራሌው ቢታወስ፣ ሁሉም ሰው ቢረሳኝ አይከፋ ነፍሴ፣ እንዴ እኔው ልዝፈንለት እንግዲህ ለራሴ። ቁራሌው ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ የወደቀ ብረት ቁራሌው፣ የዛገ ቡሃቃ ቁራሌው፣ የታለ ባለም ላይ ቁራሌው የማይጠቅም ዕቃ ቁራሌው፣ ያላየነው የለም ቁራሌው፣ የአገሩን መንደር ቁራሌው፣ አሞራ በሰማይ ቁራሌው፣ እኛ በምድር ቁራሌው። ቆራሌው እያልኩኝ ስዞር በዋልኩኝ ስንቷነሽ በፍቅር አፍ ያለችብኝ፣ ውሾች ቋቆኝ እነንትና ሰፈር ብርጭቆ ሰብስበው ይጠብቁኝ ጀመር። ቁራሌው ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ የነታታ ሰፈር ቁራሌው ዕቃ ሲያጫርቱ ቁራሌው፣ ዋቃውን እናት ቁራሌው፣ ክዳኑን ልጅቱ ቁራሌው፣ የእኛ ሰፈር ልጆች ቁራሌው ዕቃ ይሸጣሉ ቁራሌው፣ ግን በአቋራጭ መጥተው ወዲያው ይነጥቃሉ። የመርካቶ ጮሌ ከጥንት እስካሁን በቁም ይሸጣሉ የፈዘዘውን። የቦሌው ደላላ አቅሜን ሳያጠና ካልገዛ ይለኛል የቆመ መኪና። ቁራሌው ብልቃጥ ጠርሙስ ያለው ቁራሌ።
ድሮ ለቆርቆራሌ እቃ ሸጠህ ታውቃለህ?
እንዴ በደንብ ነው። እናቴ እንዳሰማለች። ያውም የእህቴን ዜኒት ቅባት አለ። የዜኒት ቅባት ሳያልቅ ግማሽ ላይ ማለት ነው መሬት ላይ አፍስሼ የ8 ብር እኔ 2 ብር ሸጫለሁ ማለት ነው። ስለዚህ እንዴ በደንብ አድርጌ እየሸጥኩ።
የበፊት ስራዎችስ ምን አይነት ተቀባይነት አላቸው? ለምሳሌ እጅጋየሁ እና እያንጓለለ።
በጣም አሪፍ። የመጀመሪያ ስራ ያው fresh ነበርኩ፣ እጅጋየሁ ነች። እጅጋየሁ ደግሞ እጅግ በጣም ከሰው ያስተዋወቀችኝ ኮሜዲ ስራ ነች። እጅጋየሁ በጣም ያዝናናል፣ ደስ የሚል ስራ ነው። እጅጋየሁ ቶሎ አስተዋወቀኝ። ከዛ በበለጠ ግን በአንድ ወቅት የተከሰተ ያው የጥንቆላ system እያንጓለለ የሚል መጣ። እኔ ደግሞ ማታ ቴሌቪዥን ላይ ቀን አየሁት፣ ወደ 2 ሰዓት አየሁ። ሌሊት ሙሉውን ስጽፈው አደርኩኝ ማለት ነው። ያ ነገርን አንደኛ እንትንም ነኝ እኔ ተቃዋሚም ነኝ። በዚህ በማጭበርበር ተቃዋሚ ነኝ፣ በመጥፎ ነገር ተቃዋሚ ነኝ። እያንጓለለ ደግሞ ወቅታዊ ሀሳብ ስለነበር ባንዴ ወደ ሰው ውስጥ ገባ፣ ተወዳጅም ሆነ። ደግሞ እኔ በሚያዝናና መልኩ ነው፣ ዝም ብሎ ድርቅ ያለ ሳይሆን ጥንቆላን ያው እንግዲህ በዘመናዊ መልክ እያዝናናው ሰራሁት። በጣም ተወዳጅ ነበር። እጅጋየሁ በጣም አሪፍ ነች። ምናልባት የኬክ ቤት ልጆች፣ እኔ በሁሉም ነገር የምሰራቸው ነገሮች ትርጉምና ትምህርት የሚሰጥ ቢሆን ይመረጣል። ኮሜዲ ዝም ብሎ ቫልት ብቻ አይደለም፣ ሊያዝናና ይገባል። ግን እያዝናና የሚያስተምር እጅጋየሁ የእኛ አዲስ አበባ ውስጥም ሆነ ቤትም ክልል ይቅርታ፣ በእኛ ሰፈር አውሮፕላን ስለሚያልፍ እንድትጎበኝ ፈልጌ ነው።
እኛ ብርቅ አይደለም፣ ከፈለግን እንንጠለጠላለን ማለት ነው። እየተዝናና እየሳቅ የምታስተናግደው ስራ ስለሆነ እጅጋየሁ ኬክ ቤት ስራ ሰዎች እየሳቁ የሚያዝናናቸውን ሰዎች በሌላ ነገር ያስቧቸዋል። ስለዚህ እጅጋየሁ እንደዚህ አይደለም፣ እዛም ኬክ ቤት ውስጥ የሚሰሩ ሰዎች የወጡት ለስራ ነው እንጂ ለሌላ ነገር አይደለም በሚል ያው fun እያደረገ እጅጋየሁ እኔ የመጀመሪያ ፍቅር እንግዲህ ያዘኝ ከእጅጋየሁ ነው ማለት ነው። እጅጋየሁ በዚህ ነው የመጣው።
ይሄ ሰፈር ጉርድ ሾላ ነው ብለሃል።
ጉርድ ቦሌ።
ጉርድ ቦሌ።
አዎ።
አዎ፣ ጉርድ ሾላ ከሚለው የመጣ ነው።
ጉርድ ሾላ የሚለውን እኛ በቀለበት መንገድ ወደ ቦሌ ተጠቃለልን ተቆርጦ ማለት ነው። ስም ስናወጣለት እኛም ጉርድ ቦሌ ያልነው።
ቁራሌው ቁራሌው ቁራሌው።
ቆርቆሮ ያለችስ አግኝተው ያውቃሉ በቅርቡ?
እንዴ ይኸው እዚህ ጋር እንደው ከኔ ቢሮ ጀርባ ማለት ዋናው የቆርቆራሌዎች ማጠራቀሚያ ዲዛ፣ የዲዛው ተራ እዚህ ጋር ነው። ዲዛው ዋናዎቹ የቆራሌው ቆራሌዎች ከየሰፈሩ ያወጡና ከኔ ቢሮ ጀርባ አንድ store አለ። አንድ የቆራሌው ዋና ሰብሳቢ ዲዛ፣ የዲዛ ሰብሳቢ ዋናው እዚህ ነው። መዝነው የሚሸጡት እዚህ ነው። ስለዚህ ያው እዚህ እኔን ሰላም ሳይሉኝማ እንዴት
ያንተ ግን ጥቅምህ ምንድን ነው ማለት ነው?
አይ፣ እኔ ለምሳሌ አንድ ክሊፕ እሰራና ወደ 20,000 ብር አወጣለሁ። ከነሙሉ ጥሩ ነገር ስለምፈልግ ብዙ ሰዎች አሳትፋለሁ። ለሚሳተፉ ሰዎች እከፍላለሁ። እንደገና ደግሞ ለአንዳንድ ወጪዎች አወጣለሁ። ብዙዎቹ አሁን በዚህ በቁራሌው ላይ ያው እንደነገርኩ ከተከፈላቸው ሳይከፈላቸው እኔን በመውደድ ብዙ ያደረጉልኝ ሰዎች ብዙ ናቸው። ነገር ግን ለዛ ሰው ሁሉ ብከፍል እኔ ለዛ ክሊፕ ብቻ 80 90 ሺህ ብር ማውጣት አይቀርም። ነገር ግን ይሄንን ነገር ወጪ ሳወጣ ያወጣሁት 20 30 ሺህ ብር ከሆነ፣ ለአንድ ክሊፑ 30 20 ሺህ ብር ያወጣሁት እሱ ከሆነ እኔ ልሸጠው ገዢ ሲመጣ ምንድን ነው የሚለው? Okay ያውም የእናንተ የኮሜዲያኖች ስለሆነ በቃ ቆንጆ ሂሳብ እንስጣችሁ 5,000 ይላል። 5,000 ብር ለእኔ ከሚሰጠኝ እኔ ሌላ ሙያ ያለኝ ልጅ ስለሆንኩኝ ለ5,000 ብር ለጠየቀኝ ልጅ ብሰጠው ይሻላል። 20 ሺህ ብር 30 ሺህ ብር አውጥቼ ለአንድ ክሊፕ 5,000 ብር በፍጹም አልሸጥም። ስለዚህ አድማጮቼ ወይንም የኔ አድናቂዎች የኔ አፍቃሪዎች በነፃ ቢደርሳቸው እኔ አልጎዳም። 5,000 ብር ሰጥቼ እኔም ጥሩ አይነት ስሜት ሳይኖረኝ ከሚቀር ስምም ከሚሆንብኝ በነፃ ብበትን ይቻላል። ነገር ግን ለቁራሌው የሐዋሳ ከተማ አስተዳደር ወጪውን ሸፍኖልኛል። ያለውን ጠቅላላ የሰራሁበትን ወጪ ሐዋሳ ከተማ አስተዳደር ይህንን ሽፋን እናደርግልሃለን በሚል ወጪውን ሸፍነውልኛል። ምናልባት ኮሜዲያን ብቻ አይደለሁም። እኔ የፈጠራ ባለሙያ ነኝ። የተለያዩ የእንጨት ስራዎች እሰራለሁ። የተለያዩ የፈጠራ ስራዎችን እሰራለሁ። የማስታወቂያ ስራዎችን እሰራለሁ። ምንም እዚህ ላይ ያልሰራሁት ነገር የለም ማለት ነው። የቀን ስራም ሰርቻለሁ ከዚህ በፊት ማለት ነው። የቀን ስራም ሰርቻለሁ። ሙሉ ጊዜ እንግዲህ የማሳልፈው በስራ ነው። ብዙ ስራ ነው የምሰራው። እንጨት ስራ እሰራለሁ። እንጨት ስራ ከሌለ ብረት እሰራለሁ። ብረት ከሌለ የፈጠራ ስራዎች እሰራለሁ። ማስታወቂያ ስራ እሰራለሁ። እንደገና ደግሞ ያው ግየዳም አለ፣ ብየዳም ይሰራል ማለት ነው። ሌላ እንግዲህ ሙያ መብላት ነው። መብላት ብቻ እዚህ ምድር ላይ ሊያመጡ የሚችሉት ጊዜን ጠቅላላ በስራ ነው የማሳልፈው።
ሙሉ ካሴት፣ ሙሉ ሲዲ ምናምን ነገር፣ ሙሉ አልበም የማውጣት ሀሳብስ የለም?
አዎ፣ ሙሉ ሙሉ አልበም ለማውጣት ጥሩ ነው። ሙሉ አልበም ማውጣት ጥሩ ነው። ሙሉ አልበም ግን ለማውጣት ሙሉ ሰው መሆን ያስፈልጋል። ሙሉ ኮሜዲያን ማለት ነው። እኔ ሙሉ ኮሜዲያን አይደለሁም። ኮሜዲያን ብዬ ራሴን እንትን አላልኩም። ገና ነኝ። እኔ ምንም አልሰራሁም። እኔ ኮሜዲ ደግሞ የምሰራው ለምንድን ነው? ለስሜቴ ነው። በቃ የሆነ ነገር ሸነጥ ሲያደርገኝ አነሳና ቁጭ አደርጋለሁ። ጥሩ idea ሲመጣልኝ በሱ መስራት እፈልጋለሁ። ኮሜዲን ስሰራ እኔ እንድዝናናበት እንጂ እንድጉላላበት አይደለም። ለምን እኔ በመዋጮ መቀበር አልፈልግም። ከእግዚአብሔር ጋር ሰርቼ በሙያ ነው መሆን የምፈልገው። ስለዚህ እኔ ኮሜዲ ስሰራ አስቤ ተጨንቄ በደንብ አውጥቼ ህብረተሰቡንም ራሴንም አብሶ ራሴን እንዲያዝናናኝ አድርጌ ጥርት ያለ ነገር መስራት ስለምፈልግ ሙሉ ካሴት ላይ ብዙም አላማ የለኝም።
ዳንስ ደግሞ ለየት ያለ ነው።
ማይክል ሩብ ጉዳይ ለማይክል፣ ሩብ ጉዳይ ለማይክል ነው። ማይክል አሁን ለምሳሌ ከመሞቱ በፊትና ሳይሞት በእኔ የሚቀና ሰው ቢኖር ማይክል ነው። ለምን እኔ የምደንሳቸው ዳንሶች እጅግ በጣም በመመሰጥ ማለት ነው።
ይሄ rhythm የሌለው ዳንስ እየደነስኩ አሁን ከማይክል እኩል የኔ ዳንስ ትንሽ ለየት ያደርጋቸዋል። Without rhythm፣ ከ rhythm ውጭ ነው የምደንሰው። የራሴን ዳንስ ነው የምደንሰው። እኔ የራሴን በቃ ፍላጎቴ እና ዳንስ ትምህርት ቤት ልከፍት ብቻ አንድ ጋዜጠኛ እጅጋየሁ የምትለውን ዘፈን ይዤለት ሄድኩኝ። እጅጋየሁ የሚለውን ዘፈን ልክ እንዳየ እባክህ ልቀቅልኝ ነው ያልኩት እና እባክህን ልቀቅልኝ ስለው cover ኡን አይቶ ነው ይሄ ደህና ነገር ስትዘፍን አምጣ ያለኝ ያ ጋዜጠኛ ማለት ነው። በእኛው ሚዲያ ላይ ማለት ነው። በእኛው በኢትዮጵያ ሚዲያ ላይ ያችን እስቲ ያሰማልኝ ወይንም አላየኝም። አየውና አይ ሌላ ቀን ይዘው ትመጣለህ ሌላ ደህና ነገር ስትሰራልኝ ምንም አላልኩም። እሷን ይዤ ብቻ ዛሬ ቺስታ ነኝ በእግሬ ከቦሌ ጀምሮ ከሰጠሁት ቢሮ ጀምሮ ልሰጠው ካሰብኩት ቢሮ ጀምሮ እቤቴ ድረስ እየሄድኩ እያለ ቀለበት መንገድ ላይ ስደርስ አንድ በፊያት የሚነዳ ጣሊያን የሚመስል ሰው እያየሁ ከዛ በኋላ ሰላም አልኩት፣ ሰላም አለኝ። ከዛ ስለማውቀው ሚዲያ ላይ ፈልጌ ነበረ ስለው ቆመና አናገረኝ። ጆቫኒ ይባላል። ጆቫኒ ጆቫኒ ማለት ግሎባል ሳውንድ ማለት ነው፣ የአዝማሪ ቅኝት።
ግሎባል ሳውንድ።
ከዛ ምንድን ነው ሲለኝ አይ አዲስ ዘፈን ዘፍኜ ነው ብዬ ያንን ሲዲ ሰጠሁት። ለካ እንደ አጋጣሚ ያን ሲዲ ሄዶ ቤቱ ሲከፍተው እኔም ያው ገንዘብ የለኝም አይደለ፣ burn ያደረጉልኝ ሰዎች burn ያደረጉ መስሏቸው ወይንም ሸውደውኛል፣ ባዶ ሲዲ ነው የሰጡኝ። ከዛም በኋላ እንዴ በጣም ዘፈን ታምራለች እያለ እየሳቀ ነገረኝ። ወደድካት ጆዬ እንዴት ነው ቆንጆ ነች ስለው ባዶ ነው አለ። ከዛም በኋላ በንጋታው ይዤለት ሲሄድ በወሰድኩት አንድ የሰማት አንዴ ወዲያው ከፈታት። በዛ ላይ አዲስ ኮሜዲያን እያለ እያስተዋወቀ ማለት ነው። በህይወቴ ላይ ለእኔ ማደግ ጆቫኒ ግሎባል ሳውንድ ማለት ነው። ያለምንም ነገር ሳይጠይቀኝ፣ ገንዘብ ሳይጠይቀኝ፣ ብዙዎቹ በገንዘብ ሁኔታ ነው አዳዲስ ሰዎች ወደኋላ የሚያስቀሩት። እሱ ግን ምንም ነገር ሳያደርገኝ ዛሬ ለዚህ ያበቃኝ አስተዋውቆኝ። ያ ሰውዬ ግን ትናንትና አይ ይህን ዘፈን ጥሩ ነገር ስትዘፍን ይዘህ ስትመጣ ያለኝ ሰው ዛሬ ታዋቂ ሲሆን በቅርብ ቀን በሱ ፕሮግራም ላይ እንግዳ እንዳደርገው ጋበዘኝ።
እንግዳ እንድትሆን።
አዎ፣ እንግዳ እንደሆን ጋበዘኝ። እኔ ብድር መላሽ አይደለሁም የክፋት። ስለዚህ ዛሬ ታዋቂ ሆኜ ምናልባት እሱ ወይንም ዛሬ ስለተሳካልኝ ዛሬ ለእሱም ፕሮግራም ማድመቂያ ሊሆን ይሆናል እንጂ እኔ ክፉም አይደለሁም፣ ያን ነገር አድርገዋለሁ። ነገር ግን እንደዚህ አይነት ሰዎች ያሉ ካሉ፣ አብሶ በሚዲያ ላይ ያሉ ሰዎች ካሉ ነገ ያ ሰው ትልቅ ቦታ ላይ ይደርሳልና እንደኔ አይነት ሰው የመጣውን ስራ አዎ፣ በመልካም በርታ፣ ሰምቶ ማዳመጥ ጥሩ ነው።
ቢያንስ በመልካም መመለስ።
አመሰግናለሁ።
አሮጌ እንኳን ቢያጣ ቁራሌው አዲስ የሚሸጥ በተለይ ለአንድ ሰው ምስጋና አቅርቦልኝ የቤቱን ጣራ ነው ነቅሎ የሸጠልኝ። ከደንበኞች ሁሉ ሁሌም ማስታወሰው ወርቅ ጥርሱን ነቅሎ የሸጠልኝን ሰው።